ሰላም ሰላም ውድ የአድቫንስ ቴች ቤተሰቦች፣ በዛሬው ቪዲዮ ላይ የማሳያችሁ አራት በጣም ምርጥ የሆኑ የአንድሮይድ tips and tricks ነው። ወደ መጀመሪያው፣ የመጀመሪያው one hand ይባላል። One hand የሚለው የሚያገለግለን በአንድ እጃችን ስልካችንን ለመጠቀም ነው። ስልካችን አብዛኞቻችን ያዝነው በአሁኑ ሰዓት እንደምታውቁት ረጅም ነው። ስለዚህ በአንድ እጃችን መጠቀም እንችላለን። በዛ ወደዚህ ጋር ትሄዳላችሁ። ከዛ one hand የምትላለሽ እሷን ታበራታላችሁ።
እንደዚህ እንደምታዩት በቀላሉ በአንድ እጃችን መጠቀም እንችላለን ማለት ነው።
የፈለግነውን ቦታ በቀላሉ access ማድረግ እንችላለን ማለት ነው። እንዲሁም one hand የሚለው በዚህ በ task bar ኡ ላይ የሌለ እናንተ ጋር ከሆነ setting ላይ ገብታችሁ ላይ ጋር ካለችው search ማድረጊያው ጋር one hand ብላችሁ በመጻፍ ልታገኙ ትችላላችሁ። እዚች ጋር ማለት ነው። እዚች ጋር one hand ብላችሁ ጽፋችሁ ማግኘት ትችላላችሁ። ስልካችን ለሌላ ሰው ሰጥተን አንድ application ብቻ እንዲጠቀም ከፈለግን ይህን ተጠቀሙበት። Screen pinning ይባላል። Screen pinning የሚያገለግለን ለአንድ ሰው application ስንሰጠው አንዲት application ብቻ ነው access ማድረግ የሚችለው። ከዛ ውጭ access ለማድረግ ከፈለገ unpin ማድረግ አለበት። Screen unpin ሲያደርግ ደግሞ password ይጠይቃል ማለት ነው። Screen pinning ለመጠቀም setting ላይ ግቡ። ከዛ security and location፣ ከዛ screen pinning፣ ይኸው እዚህ ጋር screen pinning፣ ከዛ on ታደርጉታላችሁ። ከዛ ታች ያለውንም on ታደርጉታላችሁ። Unpin ሲያደርግ password እንዲጠይቅ ነው። ከዛ ትወጣላችሁ። Pin ማድረግ የምትፈልጉትን application ትከፍታላችሁ። ለምሳሌ እኔ መደወያውን pin ማድረግ ብፈልግ call ን ለአንድ ሰው ስልክ አስደውለኝ ብለው ቢሰጥ ያን መደወል ብቻ ሌላ ነገር እንዳይ ማድረግ እችላለሁ። ይኸው እዚህ ጋር ትገባላችሁ። Application ከከፈታችሁ በኋላ እንደገና ትወጣላችሁ። ከዛ እዚች ጋር ትገባላችሁ። እዚች ጋር ታች፣ ከዛ pin ማድረግ የምትፈልጉት application ይኸው phone ነው። ከዚህ በኋላ ይቻለሽ ይቺ ምልክት ትጫናላችሁ። ከዛ got it ትሉታላችሁ። Screen ኑ pinned ሆኗል ማለት ነው። አሁን ወጥቼ የትኛውም application ላይ መግባት አልችልም ማለት ነው። Unpin ለማድረግ screen ኑን ሁለት አሉ እዚህ ጋር፣ ይኸው እዚህ ጋር ያሉትና እዚህ ጋር ያለው ሁለቱም በመጫን unpin ማድረግ ትችላላችሁ። ይኸው unpin ሳደርገው password ይጠይቀኛል። ከዛ በኋላ pattern ኤን አስገብቼ ከፍተዋለሁ ማለት ነው። ይሄ ነው፣ ተጠቀሙበት። ስልካችን ላይ blue light የሚባል አለ። ያን blue light ለመከላከል blue light filter ወይም eye care ወይም eye comfort የሚባል አለ። እንደየስልካችሁ ይለያያል። እኔ ጋር eye care ነው የሚለው። እንታገኙትም setting ትገባላችሁ። ከዛ በኋላ display ትገባላችሁ። ከዛ ይኸው eye care ይላል እዚህ ጋር። ከዛ እዚህ ጋር on ማድረግ ነው የሚጠበቅባችሁ። ከዛ intensity ያለው መጠን፣ የ eye care ኡ መጠን እዚህ እዚህ እንዲሁም እንደዚህ መጨመርም መቀነስ ትችላላችሁ። ተጠቀሙበት። ይሄኛው feature በጣም በጣም ጠቃሚ ነው። Blue light filter ስለሚባለው ስለ blue light ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ ጻፉልኝ። አራተኛው feature widget ይባላል። Widget የሚባለው ምንድነው የሚያገለግለን? እዚህ ላይ ጫን ብላችሁ ከያዛችሁ በኋላ widget ጋር ትገባላችሁ። Widget የሚያገለግለን የሆነ የአንድ application ን አንድ feature ብቻ ነጥለን ለመጠቀም ነው። ለምሳሌ የ contact እናሳያችኋለሁ። For example direct የ contact ን ባሳያችሁ ስልክ ቁጥሩን ብቻ ማስቀመጥ እንችላለን። Direct call ማድረግ እንችላለን። አብዛኛውን ጊዜ የምናገኘው ሰው ከሆነ፣ ሁሌ የምንደውልለት ሰውን ከሆነ ይሄንን መጠቀም እንችላለን። Direct call የሚለውን ትነኩና ከዛ በኋላ የምትፈልጉትን ስልክ ቁጥር እናንተ የምትፈልጉትን፣ ለምሳሌ እዚህ ጋር እኔ ይሄን ላደርገው ከፈለኩ በቃ አድርጌዋለሁ። የምፈልገውን ከመረጥኩ በኋላ ይኸው ይሄንን ስነካው ቀጥታ ነው የሚደውለው። ቀጥታ direct ነው የሚደውለው። ይሄው ሲም ምረጥ ስለሚል ነው። ይሄው ቀጥታ ይደውላል ማለት ነው። ተጠቀሙበት፣ አሪፍ ነው።